ይሄ ፍቅር እስከ መቃብር የሚለው ይሄ መጽሐፍ ደራሲ ማን ነበረ? ዛሬ በሙቤና በሪማ አየሁት ማለት ነው። የእነሱ ቢሰጣቸው እንዴ ነይ እኔ እያለሁልሽ ለምንድን ነው የምታለቅሽው? ነይ እኔ ላልቅስልሽ፣ እኔን አይዞሽ ብሎ ሙቤን እንደዚህ ቅፍ አድርጎ ደረቱ ላይ እሷ ደግሞ እንቅልፏ ለምን ይዥዋትልም እንቅልፉ ነው ይዋት ይኸው አሳይቼ አይኗ ጨፍና አላስጨራሽ ሄደች ሄደች አሉ ሄደች አሉ። እኔ ዲታኛች እንዴ ልጅ በሙ ሳያ ሳያት የሆነ ጊዜ ደግሞ ነቃች ማለት ነው። አይዞሽን ያለሁልሽ ብሎሽ ይሄ ደረቱ ላይ ቅፍ ሲያደርግሽ እንቅልፍሽ ውስድ። Oh my gosh እንደዚህ ያዋጣል እንዴ? እንግዲህ ዛሬ መጥተዋል እና እነዚህ ልጆች እኔ ፍቅረኛሞች ናቸው፣ ጓደኛሞች ናቸው፣ እህትማ ወንድሞች ናቸው። ምንም አልገባኝም። ምንም ሊገባኝ አልቻለም። መቼም አይገባሽም በሉኝ። እውነት ነው አይገባኝም። ቢገባኝ ኑሮ ለምን እንደዚህ ጠይቅ ነበር? አዎ እውነታችሁ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁ በሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ subscribe፣ share፣ like አድርጉ ማለት ነው። እናመሰግናለን። እኔ ሪም ዛሬ ነው አየኋት፣ ቆይቷል። በነገራችን ላይ የሆነ ጊዜ ያው አልመጣም ብላ አልቃቅሳ ነበረ። ያን ደግሞ audience ወይ ደግሞ ተመልካች፣ ያው እንግዲህ ተመልካች እኮ control ማድረግ ይችላል፣ መቆጣጠር ይችላል። ነይ ካለኝ ምርጫ ለች አትምጪ ካላት አትመጣም ማለት ነው። እና እኔ በዛ ሰዓት አልተከታተልኳቸውም ነበር። ምን አጥፍታ ነው እቺ ልጅ ምናምን ብዬ እኔ በኔት YouTuber አይደለሁም TikToker ነኝ ምናምን ብላ ከዛ በፊት አስቀይሟት ይመስለኛል። ከዛ ዞር ዞር ያለ ቪዲዮ ሳያይ ለካ አዎ ሙቤን አስቀይመሻል፣ ሙቤን ጭራሽ ከሙቤ ካንቺ እኛ እንቀርባለን አለ። አይ ተመልካች፣ አይ ተመልካች። እና ያው አይታችሁት ካልሆነ አላውቅም በሰዓቱ ያው እኔ ጥሩ ነገር ነው ያደረገች። የኔ የሚያወጣው ወጪ እዛ ሐዋሳ ነው የት ነው ሄዶ ተነበረው እኔ የሚያወጣው የእናቱ ያድርግ፣ እናቱ ብር ያስፈልጋታል በአሁኑ ሰዓት የዛ ነው እንጂ ሌላ ነገር አይደለም። ግን እኔ ዝም ብዬ ሳስበው ምናልባት እዛ ከመሄዷ በፊት አዲስ አበባ ይሄ ነገር አውቃ ከሆነ መሄድ አልነበረባትም። እዛ ከሄዱ በኋላ ከጓደኞቹ ነጥላ ማውጣት አልነበረባትም። ግን እኔ ከሄደች በኋላ ከነገራት ትክክለኛ ነገር ነው ያደረገችው። ስንት ወጪ ያወጣል ያልጋ አለ ምን አለ ብዙ ምግብ አለ። ያን የሚያወጡትን የእናቱ ቢልክላት ያን ካሰበች በጣም ጎበዝ smart ነው። እንደው እኔ በቃ ጎበዝ ብያታለሁ፣ አጨብጭቤያለሁ። አሁን አንድ እጅ አጨበጭብ የሚባለው የእውነት ነው። በአንዱ ስልክ ይዤ እየቀረጽኩበት በአንዱ እንዲህ ላጨብጭብና አጨበጨብኩላት። ስለዚህ አሁን ደግሞ ዛሬ መጣችና ያው እኔ የመጣችበት ካወራችሁ ሁሉም አንድ ብቻ ነው እንትን አልኩት። በሰው ተከብቤ ያለው ግን ሰው የለኝም አለችው። እሱ ርዕስ ብቻ ነው ያወጣሁት ላወራበትም የፈለግኩት ማለት ነው። ያው እውነተኛ ታሪክ ነው። ምናልባት ዛሬ ከሰማችኋት እኔ ለምንድነው ይሄን ያክል ብስ ዝም ብዬ ሳያድን ደግሞ ልጁን ያለበትን ለማጥናትና በቃ እሺ ልትለው ባለፈው እምቢ እምቢ ብላ ነበርና ዝም ብዬ በቃ ይሄ ከእውቀት መንጸር አለ አይደል አወሳስበው እሺ ልትለው ልታጥናው መጣች ይመስለኛል። ያው ሁሉም ሰው ካጠገብ የለም። ብዙ ሰው ግን በዙሪያ ብዙ ከ100,000 በላይ ነው አለች። እሺ ከ100,000 በላይ ከዛ እንደዚህ የሆነ ነገር ሲደርስብኝ ግን ምንም ሰው የለም። ስለዚህ የዛን ዛሬ ሙቤ በየትኛው ሰዓት ይደርስልኛል ወይስ አይደርስልኝም? እሱን ለመገምገም ነው መጣችው። ሻንጣዋ ምናምን ትብላ ማለት ነው። እሱ ደግሞ እኔ ስልኬም ቢሆን እሸጥልሻለሁ ነይ የኔ ውድ ብሎ አታልቅሺ ብሎ እምባዋን የሚጠርግ አሁን በአንዴ እሺ የምትለው ይመስለኛል። እሱም ልታጠና ነው መጣችውና እምባዋን አያችሁ እንደዚህ እንደዚህ አሁን የምታዩኝ አይመስልም። እንደዚህ ጠረገና አይዞሽ ስልኬም ቢሆን እሸጣለሁ ብሎ እያለቀሰች ከዛ ሳብ አድርጎ እንደዚህ ቅፍ አደረጋት ማለት ነው። ከዚህ ከደረቱ ውስጥ ጨምራት እሷ ደግሞ እንቅልፏ ይዟት ሽል ይዋት እኔ አልዋሸሁም። ያው ተምሌቱ ላይ ይወት ማለት ነው። አይኗ ጨፍና እንቅልፏም ተኛች። አይዞሽን ያለሁልሽ ማለት ተኝ ማለት ነው እንዴ ወይስ እንዴ ነው ወሬምዬ? እዚህ ጋር ደግሞ ትንሽ አበዛሽውና እንቅልፏ እንዴ አትነቃም እያልኩ እያየኋት እያየኋት ሆነ ጊዜ ነቃች ማለት ነው። ከዛ ነቃች። አዋ አብሽሪ ሁሉ እሱም አለቀሰ ከኋላ። ወይ የምር ምስኪን ልጅ እኮ ነው የዋ በቃ ምስኪን አለቀሰ። የእሱም ደግሞ ያው እሱ መጀመሪያ እንባው ጠርጎ የለም የእሷን እንባ እሱም ደግሞ ጠረገላት ማለት ነው። እሱም እንደዚህ ጠረገላት። መጀመሪያ ስለጠረገ እሱም ደግሞ ማልቀስ ሲጀምር የእሷ ደግሞ መጥረግ ነበረባት። እሷም ጠረገች። ከኋላ ራሱም ብቻ እንባቸው ጨረሱ። እኔ ወላሂ እውነቴ ነው በቃ ብር እናስባስባለን። ከዛ በፊት የተደረገ እውነተኛ ታሪክ ነው ያወራችው፣ እንደሰማችሁት ነው ታሪኩ። የአሁን መድገም ስለማያስፈልግ ማለት ነው። ስለዚህ እዛም ብር እኔም ቢሆን ስልክ ይሸጣለሁ፣ ሌሎቹም ጓደኞቻችን አስባስበን ለምኜም ብሆን አለ ምስኪን አንጀቴ ነው በላኝ ወላሂ ለምኜም ቢሆን ያ ነገር እናደርግ አንቺ ብቻ አይደለም አንቺ ማንኛውም እኔ ሰው ሲያለቅስ በቃ ይጨንቀኛል። ሴት ምንም ልተረስ አልፈልግም እና በቃ ይጨንቀኛል ብሎ በቃ ማልቀስ። እሺ አሁን የእሱ እንጥረግ እንባቸው ወይስ የእሷ እንጥረግ? ምላችሁ ፈልጌ ነው። በጥቅሉ አንዳንዴ እውነት ነው ብዙ ሰው ዙሪያችሁ አጥብቃ በቃ ትከበባላችሁ በሰው ብዙ ጓደኛ ይኖራችኋል። ብዙ በቃ ወዘተ ብዙ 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 ማለት ነው። በቁጥር ስፍር ቁጥር የሌለው ማለት ነው። ግን አንዳንዴ እንደዚህ አይነት ነገሮች ሲመጣባችሁ ሲደርስባችሁ ሰውን የምትለዩበት ጊዜ ለምን 1000 ጓደኛ ይኖራችሁ አካባቢያችሁ ወይም ደግሞ በዙሪያችሁ በዛ ሰዓት የሆነ ነገር ሆናችሁ የደረሰላችሁ ያኔ ነው በቃ ሰው አለኝ ሰው ደረሰልኝ በቃ እነዚህ ጓደኞች ሁሉም ወይም ደግሞ ይሄ በሰው የተከበቡ በእኔን በእነሱ የተከበቡ ሁሉም አሉ ብሎ ተስፋን ያደርጋል። ግን የሆነ ነገር እንደዚህ ሲመጣ ያኔ ታውቃላችሁና ያው በሰው ተከብቤ ግን ሰው የለም በዛ ሁሉም ሰው ነገር ሆናችሁ ምንም ሳይደርስላችሁ ምንድን ነው መኖሩና አለመኖሩና እሱም ለመፈተን ለማወቅ ነው። ይሄ ያለፈ ነገር ቢሆንም ግን እኔ ልጁን በዛውም ለማጥናት መጀመሪያ የሆነ ጊዜ አበባ ሲሰጣት እኮ እነሱ የእውነት ነው እንዴ የውሸት ነው የ prank ነው ትሉኛላችሁ። ይሁንም አይሁንም ሲሰጣት የሆነ ከርከር ብላ ነበር እንዴ እኔ ምናምን ወርወር አሁን አስባ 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 የአመት በፊት የተደረገውን ዛሬ በሙቤ እንትን ብላ ያው አመጣች። ያው ሆነ ይህ ልጁ የምር የዋ ነው። ያው በቻለውን ያቅም ሰው የቻለው አይደል የሚያደርገው በቻለው ያቅም ያው support አድርጎታል በሞራል። አንዳንዴ ሰው እኔ የምሬ ነው የምላችሁ ሁሌ የምለው አንዳንድ ሰው ይሄ ብርን መስጠት ብቻ እንትን መስጠት ብቻ አይደለም። አንድ ሰው ስትረዱት ብቻ በብር መስጠት አይደለም፣ በሀሳብ ራሱ የበዛን ሰዓት ያለበትን depression ለመውጣት ብዙ ነገር ትላላችሁ እና ያኛን ካደረጋችሁለት የግድ ብር መስጠት የለባቸውም እና ከብር ይልቅ አይዞሽ፣ አብሽሪ፣ አለውሽ ከጎንሽ ምንም ነገር እስከ መጨረሻውን በቃ በቻልኩትም እንደዚህ አይነት በጣም ገንቢ ገንቢ ምክሮችን ሀሳቦችን ቢሰጣችሁ ያን ሰው አለ ማለት ነው። እና የግድ ብር ዶላር ምናምን አይደለም፣ ሀሳብ ራሱ ከብር ይሻላል። አንዳንድ ሰው ብር ከሚሰጣችሁ ሀሳብ ቢሰጣችሁ በዛን ሀሳብ ራሳችሁ ብር ማግኘት ትችላላችሁ ማለት ነው። እና አንዳንድ ሰዎች አሉ ብር ኖራቸው ምንም ማድረግ የማይችሉ አሉ አይደል እንዴ? አንዳንድ ደግሞ ከእውቀትና የሆነ አባባል አለ ረስቻለሁ። ከእውቀትና ከብር ነው እንደዛ ይባል ረሳሁት እንዴ? እንደዛ አይነት ነገር አለና ሁሉም ነገር ያው አይዙ በቃ ይሄ ሀሳብ ገንቢውን እንትን ከሰጣችሁ በቃ ትበረታላችሁ፣ ትጠነክራላችሁ። እና እኔ ይሄ ነው ያየሁት። በቃ ባይኖር ራሱ አንደኛ እለምናለሁ ማሚን ከቤት መውጣት የለብሽም። እውነት ነው፣ ሴት ልጅ ከቤት ከምፈልገን ብትጣላ ከቤት መውጣት የለባትም። እና ይሄ ጥሩ ምክር ነው፣ ወደ ቤት እንደሚመልሳት የማሚውን ብር የተበደረችው እሱ እንዲልክላት ወይም ደግሞ እንዲያስተካክል ስልኩም ሽጦ ቢሆን ከጓደኞቹም ቢሆን አሰባስቦ ለምኜ ቢሆን አለ ለምነንም ቢሆን ላይ አንጀቴ ነው በላኝ ለምነንም ቢሆን የማሚ ብር እንትን እንዳለ እናስተካክላለን። በቤት መውጣት ለምን ወጣሽ? ከቤት በቤት መውጣት የለብሽም። እንደገና ጭንቅ ማልቀስ ምስኪን ሙቢሻ ይዞኝ እና እንደዛ ነው ብቻ ያው ደስ ይላል። አይዞሽ ባይነት ካለው እንግዲህ ያው እንደነገርኳችሁ ልጁ ልታጥናው መጣች ነው የሚመስለኝ። በቤት መውጣት እንደሌለባት ሴት ልጅ ከቤት ለምን ወጣሽ? በቤት መውጣት አልነበረብሽም። በቃ መምከር አለባት ነው መክሮ ደምድሞ ማድረግ አለበት እንዲያደርግ ዘንድ ግን ከኋላ እንትን ነው ወይ prank ነው ይሄ ነገር እውነተኛ ታሪክ ነው። መጀመሪያ ተከሰተ ያለፈ ታሪክ ነውና አሁን በእንደዚህ አይነት ሁኔታ ቢገጥመኝ ሙቤ ይደርሳል ወይስ አይደርስም ብዬ ለመፈተን ነው እንጂ ምንም አልሆንኩም ብላ ይህ ሁሉም ካስለቀሰችው በኋላ ይሄን ነገረችው ማለት ነውና ያው እኔ በውስጤ እንኳንም ውሸት ሆነ ነው ያልኩኝ። ሌላ ደግሞ መጀመሪያ ማለቴ ያው prank ቢሆንም አሁን መጀመሪያ የእውነት ቢሆን ያኔ ይዟት የት ነው እሷ ከቤት ወጣች፣ እሱ ይዟት ወደ የት ነው የሚሄደው? የተከራየበት ቤት ነው። እሱ ደግሞ ከጓደኞቹ ጋር ነው ያለው። ይህን ነገር አሰብኩኝ። ቢሆን ኖሮ ግን እሷ መጀመሪያ ምን ማድረግ እንዳለባት ሰምተናል። Prank እንደሆነ ያስታውቃል።
ግን ከኋላ ደግሞ በቃ ቢሆንስ የእውነት ወታ ቢሆንስ የት ነው ይዟት የሚሄደው እሱ ጋር መምጣቷ ይሄም ነገር አሳሰበኝ። እኔ ብዙ ነገር ነው ያሳስበኝ ታውቃላችሁ። ግን ያም ሆነ ይህ ልጁ ምንም ነገር ቢደርስባት ካጠገቧ እንዳይጠፋ በቻለው ሁሉም ሊተባበራት ያው ቃል ገብቷል። እንግዲህ አይለያችሁ ነው የምለው እኔ ያው ወይም ደግሞ በስነ ስርዓት ከማስራችሁ ወደ እንትን ብትገቡ እኔ ደስ ይለኛል። ያው በአሁኑ ሰዓት የሚያፋታም የሚያጋባም ዩቱብ አካባቢ አይደል? አዎ አንቺም በቃ እንዳጠናሽው ከሆነ እርግጠኛ ነው ወደሽዋል። ዛሬ ወደሽዋል ይመስለኛል ዝም ብዬ ሳስበው ማለት ነው። ስለዚህ ወደሽዋል። ያለበት ለመጠየቅ ለማወቅ ነበረ መጣሽው። Already ተሳክቶልሻል። ልጁ ማልቃሻ ነው። አልቅሰሽ አስለቀስሽው፣ እንባሽ ጠረገልሽ፣ እንባውን ጠረግሽለት። በመጨረሻ በጣም ደስ ይላል። በዚሁ ቀጥሎ ውዴታችሁ ያዝልቅላችሁ እስከ መጨረሻውም ያዝልቅላችሁ ነው የምላችሁ። በተረፈ ወደ አንድ ብዙ እንደዚህ አሁን በጣም እንዲህ ይሰቀጥጠኝ እንደው እንደዚህ ቅፋት እኮ ከእንትኗ እንዲህ ወይ ህዝቡ አይደለች በቃ አይደል አንዳንዴ ምን ነው እንትን ብለሽ ነው ወይ የምትይው ማጠፍ ወረ እኔ ምንም አላልኩም። ዝም ብሎ ወደ ሀላሉ ገብቶ ነው ታስረው ቢገቡ ያው በዚሁ አካባቢ ማጋባት ማፋታት የቶ ሰፈር ብዬ ነው እና እንደዛ ቢሆን ደስ ይለኛል። እሷም እንዳጠናችው አኪ ደኋ አጥንታ ታገባለች ብዬ አስባለሁኝ። እንደ ማግባት ብቻ ነው እንዳትለኝ። ያው እንትናም እንትናን አፈቀርኩ ብላ ሞን አፈቀርኩ ብላ ሀዩ ምስተሽፋ አልገባችም፣ ሆስፒታል ገባች እኮ አላያችሁም ዛሬ? እና ይሄን አክል ካጠናችሁ ከጥናናችሁ ወደ ገደለው ግቡ ነው የምላችሁ። በተረፈ ይሄ ስለ በዙሪያዬ ብዙ ሰው አለና ግን ሰው የለኝም ያልሽው ነገር በጣም ተመችቶኛል። በርቺ፣ ሰላማችሁ ይብዛ። Bye bye። ሰላም አለይኩም ወራህመቱላሂ ወበረካቱ። Like አድርጉ።